እንኳን ለሰንበት ትምህርት ቤታችን 62ኛ ዓመታዊ በዓል አደረሳችሁ።
በገጠር ያሉ ቤተክርስቲያኖችም ድሮ አባቶቻችን ማሲንቆ ይዘው ከታቦቱ ፊት እየዘመሩና እያመሰገኑ ይሄዱ ነበረ። አንድ ቀን እኔም አንዱ ደብር ገጠር ወጣና በማሲንቆ እያመሰገኑ መክሊት አለ እያመሰገንኩ ልሄድ እችላለሁ የሚል ተስፋ ስላለኝ ነው። አሁን በቃ
ሰንበት ትምህርት ቤታችን 62ኛ ዓመት ክብረ በዓል የተክሌ ዝማሜ እንደዚሁም ደግሞ ወረብ ጽፋት እያጠናን እንገኛለን።
የተመሰረተው በ1954 ዓመተ ምህረት ነው። አጀማመሩም በዚህ በምትመለከቱት ዛፍ ስር ተቀምጦ መዝሙር በመዘመር፣ ትምህርተ ወንጌል በመማር፣ ጥቅሶችን በማንበብ፣ በንግስ በዓላት ላይ መዝሙሮችን በማቅረብ ነበር። ሰላም ጤና ይስጥልኝ። የተወደዳችሁ የገነተ ጽጌ YouTube channel ተከታታዮቻችን፣ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ልጆቿን መንፈሳዊ ትምህርት በማስተማር በምግባርና በሃይማኖት ተኮትኩተው እንዲያድጉ የበኩሏን አስተዋጽኦ ትወጣለች። ከማስተማሪያ መንፈሳዊ ተቋማቷን መካከል ሰንበት ትምህርት ቤት አንዱና ዋነኛው ነው። ሰንበት ትምህርት ቤት ክርስቲያኖች በህብረት ሆነው የሚማሩበት፣ የቤተ ክርስቲያን ዶግማዋን፣ ቀኖናዋን፣ ትውፊቷን ጠብቃ እንድትኖር የሚታገሉ የቁርጥ ቀን ልጆች የሚወጡባት ናት። ከነዚህ መካከልም የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት አንዱና ዋነኛው ሲሆን የተመሰረተው በ1954 ዓመተ ምህረት ነው። አጀማመሩም በዚህ በምትመለከቱት ዛፍ ስር ተቀምጦ መዝሙር በመዘመር፣ ትምህርተ ወንጌል በመማር፣ ጥቅሶችን በማንበብ፣ በንግስ በዓላት ላይ መዝሙሮችን በማቅረብ ነበር። በዚህ የቀጠለው የሰንበት ትምህርት ቤታችን ጉዞ እነሆ 62 ዓመታትን አስቆጠረ። እንኳን አደረሳችሁ፣ እንኳን አደረሰን። ታዲያ የዚህ ዓመታዊ የበዓል አከባበር ምን ይመስላል የሚለውንና እንዲሁም ለአራት ተከታታይ ዓመታት መንፈሳዊ ትምህርትን ተምረው ያጠናቀቁ ተመራቂ ተማሪዎች መርሃ ግብርን ለእናንተ ለማቅረብ ተዘጋጅተናል። ታዲያ ይህ ቅድመ ዝግጅት ምን ይመስላል የሚለውን አብረን እንከታተል። በሰንበት ትምህርት ቤታችን መካከል ካሉ ክፍላት አንዱ ትምህርትና ስልጠና ዋና ክፍል ነው። ይህም በ1983 ዓመተ ምህረት እንደ አዲስ አቀራረብ ቀዳማይ፣ ካልኣይ፣ ሳልሳይና ራባይ በማለት የቤተክርስቲያን ታሪክ፣ ምስጢራተ ቤተክርስቲያን፣ ወንጌል ትርጓሜ፣ የመጽሐፍ ቅዱስ ጥናትና ግዕዝን ያካተተ ትምህርት በማስተማር ጅማሮን አድርጎ እዚህ ደርሷል። ዘንድሮም ለአራት ተከታታይ ዓመታት ያስተማራቸውን ተማሪዎች ለማስመረቅ ቅድመ ዝግጅት ላይ ይገኛል። ታዲያ ይህ ቅድመ ዝግጅት ምን ይመስላል የሚለውን አብረን እንከታተል።
ስሜ ፍጹም ስለሺ አለማየሁ እባላለሁ። ከትምህርትና ስልጠና ዋና ክፍል የተማሪዎች ጉዳይ ተጠሪ።
ስሜ አበበ ዘውዴ ይባላል። በሰንበት ትምህርት ቤታችን ካሉ አበይት ክፍሎች መካከል የትምህርትና ስልጠና ዋና ክፍል ውስጥ ሰባት ንዑሳን ክፍሎች አሉ። ከነዛ ውስጥ የመምህራን አስተዳደርና ስልጠና ክፍል ውስጥ በአስተባባሪነት ነው የማገለግለው።
እንደ ትምህርትና ስልጠና ዋና ክፍል 4 ዓመት አስተምረን ተማሪዎቻችን ለማስመረቅ በጣም በልዩ ዝግጅት ነው የምንንቀሳቀሰው። ይህንን ለማድረግ ከምንሄድባቸው ቅድመ ዝግጅቶች መካከል ከሶስት አማራጮች የተማሩ ተማሪዎችን ለምሳሌ በርቀት በማታና በቀን ያስተማርናቸው ተመራቂ ተማሪዎች አሉን። ከነሱ ራሱ ተማሪዎች ያመኑባቸውን ሁለት ሁለት ሰዎች እንዲመርጡ እናደርጋለን። በቅድሚያ እነዚያ የተመረጡት ሰዎች በኮሚቴ ተዋቅረው ራሳቸው መርሃ ግብር አውጥተው እንዲያከናውኑ እናደርጋለን። እንደ ትምህርትና ስልጠና ክፍል ደግሞ እነሱን በበላይነት እንቆጣጠራለን ማለት ነው። ይሄ የመጀመሪያው የዝግጅታችን እንቅስቃሴ ነው። በዚህ ውስጥ ምን ይካሄዳል? ተማሪዎች መጽሔት የማዘጋጀት ድርሻቸውን ይወጣሉ። ከኛም ደግሞ መጽሔት ሲያዘጋጁ በመሀል የሚገቡ ነገሮች ካሉ እናስተካክላለን። የሚገባለት ነገር ያሉ ነገሮች ካሉ እንዲስተካከሉ፣ የሚታረሙ ካለ እንዲታረሙ እያደረግን እንሄዳለን። እስካሁን ባለው ዝግጅት በቂ የሆነ ተማሪዎችን ለመመረቅ የሚያስችል ዝግጅት አከናውናል ብለን እናስባለን።
እንግዲህ ተማሪዎች ይህን ትምህርት መውሰዳቸውና መማራቸው በዋናነት የቤተ ክርስቲያንን ዶግማ፣ ቀኖናና ትውፊት፣ ታሪክ አውቀው ክርስቲያናዊ ሕይወታቸውን በአግባቡ መምራት እንዲችሉ ያስችላቸዋል። የመጀመሪያው ትልቁ ይሄ ነው። ምክንያቱም ክርስትና አንድ ነገር ብቻ ሳይሆን የብዙ ነገሮች ስብስብ ነው እና ያንን ደግሞ ሊያገኙ የሚችሉት የቤተ ክርስቲያን አስተምህሮ በምላት ሲማሩ ስለሆነ ይሄንን ነገር እንዲያገኙ ተማሪዎች ይረዳቸዋል። የምንሰራቸው ስራዎች መካከል በመማር ማስተማሩ ሂደት ውስጥ ከትምህርት ገበታ እንዳይቀሩ ክትትል እናደርጋለን። ድጋፍ የሚያስፈልጋቸውን ምክር እንዲያገኙ፣ የተለያዩ ድጋፎች እንዲያገኙ ይደረጋሉ። በተቻለ መጠን እጥረትም ቢኖር የንስሐ አባት እንዲያገኙ፣ ወደ ሚስጥራተ ቤተክርስቲያን እንዲመጡ ከቀዳማይ ጀምሮ ይሰራል። እነዚህ ስራዎችን እንሰራለን። መምህራኖች በክፍል ውስጥ ለሚሰጠው ትምህርት ትኩረት እንዲሰጡ፣ ያጋጠሟቸውን ችግሮች ደግሞ በጋራ መፍታት የሚቻልባቸው መንገዶች በመነጋገር እንዲፈቱ እነዚህ ድጋፎች መምህራን በክፍል ውስጥ ያደርጋሉ። አቅም ያነሳቸውንም በመከታተል ድጋፍ የሚደረግበት መንገዶች አሉ።
ተማሪዎች ወደ አገልግሎት እንዲገቡ ማድረግ የኛ አንዱ የሰንበት ትምህርት ቤቱም ሆነ የትምህርትና ስልጠና ክፍሉ ዋና ዓላማ ነው። ይህን ለማድረግ ግን በአንዴ ራሱ ለምረቃ ሲደርሱ ብቻ የሚሰራ ስራ አይደለም። ገና ከቀዳማይ ጀምረው ወደ ካልዓይ፣ ወደ ሳልሳይ አንድ፣ ወደ ሳልሳይ ሁለት እያሉ እስኪደርሱ ድረስ ወደ አገልግሎት መግባት የሚያስገኘውን ጥቅም፣ የተማሩትን ትምህርት እንዴት ወደ ተግባራዊ ክርስትና እንደሚለውጡ፣ ተግባራዊ ክርስትናውና አገልግሎቱ ምን ያገናኘዋል፣ ወደ አገልግሎት ሲገቡ ምን አይነት ነገሮች ሊያጋጥማቸው ይችላሉ፣ እነሱስ እንዴት አልፈው ተግዳሮቱን አልፈው ንጹህ አገልግሎት መስጠት ይችላሉ የሚሉ ነገሮች ቅድሚያ እንዲነገራቸው ይደረጋል። ወደ ልክ ሳልሳይ አንድ ሲገቡ የተማሪዎችን ፍላጎት እናያለን። የት ክፍላት ገብተው ማገልገል እንደሚፈልጉ እንበትናለን ወረቀት። በተበተነው ወረቀት መሰረት በደረሰን መረጃ ከአባላት አስተዳደር ጋር ስልጠና እንዲወስዱና እንዲዘጋጁ ይደረጋል። አባላትና አስተዳደር ስልጠና ከሰጣቸው በኋላ ምርቃታቸውን ከጨረሱ በእነሱ በሚመጣልን መመሪያ መሰረት ወደ ትምህርት ክፍል የሚመጣውን ወደ ትምህርት ክፍል፣ ወደ ሌላም አበይት ክፍላት የሚገቡትን ወደዛ በማድረግ እንዲሰራ እናደርጋለን ማለት ነው። የመጀመሪያው የተማሪዎች ምዝገባ መርሃ ግብር የምናከናውነው በአመቱ መጀመሪያ ላይ ነው። በሶስት አማራጮች ተማሪዎች ይመዘገባሉ። የመጀመሪያው በቀን መርሃ ግብር መማር የሚፈልጉ ሰዎች ቅዳሜና እሁድ ነው ትምህርቱን የምንሰጠው። ቅዳሜ ከ8 ሰዓት ተኩል እስከ 11 ሰዓት ተኩል ትምህርቱን እንሰጣለን። እንዲሁም እሁድ ከ5 ሰዓት እስከ 7 ሰዓት ተኩል ትምህርቱን እንሰጣለን። በማታ መርሃ ግብር ደግሞ ከሰኞ፣ ሮብ፣ ዓርብ ከ12 ሰዓት እስከ ምሽቱ 1 ሰዓት ከ45 ድረስ ትምህርቱን እንሰጣለን። በርቀት መርሃ ግብር ደግሞ በ15 ቀን አንዴ እሁድ እሁድ ብቻ ከ7 ሰዓት ተኩል እስከ 11 ሰዓት ተኩል ባለው ትምህርቱን እንዲሰጥ እናደርጋለን። ይህ የመጀመሪያው የምዝገባ ሂደታችን ነው። የመጀመሪያ ዓመት ላይ የሚማሯቸው ትምህርቶች አምስት የትምህርት አይነቶች ናቸው። ትምህርተ ሃይማኖት፣ የመጽሐፍ ቅዱስ ጥናት፣ ክርስቲያናዊ ስነ ምግባር፣ ግዕዝና የቤተክርስቲያን ታሪክ መግቢያ የተባሉ የቤተክርስቲያን ትምህርቶችን እንሰጣለን። በመጀመሪያው መግቢያ ላይ ትምህርታቸውን መከታተል ያቃታቸው ወይም መንፈሳዊ ትምህርትን መማር ያልቻሉ በተለያየ ምክንያት የማይችሉበት ሁኔታ ከተፈጠረ ሁለተኛ እድል ደግሞ እንሰጣለን። መሀል ላይ ምዝገባ እናከናውናለን። ይህም የካቲት ላይ የምንመዘግበው ምዝገባ ነው። እንደዚሁም ይሄ ምዝገባችን የማታ መርሃ ግብር ብቻ ያለው ይሆናል። በተከታታይ ከሰኞ እስከ አርብ ከ12 ሰዓት እስከ 1 ሰዓት ከ45 ለተከታታይ 6 ወራት ትምህርቱ ይሰጣል። ይህንንም እድል ያመለጣቸው ተማሪዎች ካሉ አሁንም በተለያየ ምክንያት ሊያመልጣቸው ስለሚችል ለመማር ፍላጎት ያለው ሰው ድጋሚ ሶስተኛ የተማሪዎች ምዝገባ መርሃ ግብር እናካሄዳለን። የክረምት መርሃ ግብር ነው። ይህም ለ2 ወር ከ15 ቀን የሚቆይ ነው። ከጠዋት ከሰኞ እስከ ዓርብ ከጠዋቱ 3 ሰዓት እስከ 6 ሰዓት የሚቆይ ይሆናል። በዚህ መንገድ በአመት ሶስቴ የትምህርት መርሃ ግብር ይኖረናል ማለት ነው።
እሺ ጥሩ፣ እግዚአብሔር ይስጥልኝ። እንግዲህ በሀገራችን እንደሚታወቀው ከ17 ሚሊዮን በላይ አካል ጉዳተኞች አሉ። ከነዚህ መካከል ደግሞ 5 ሚሊዮኑ አካባቢ መስማት የተሳናቸው ምእመናን ናቸው እና እነዚህ ምእመናን እንግዲህ በአብዛኛው ኦርቶዶክሳውያን ናቸው። እነዚህ ምእመናኖች የተለያዩ ችግሮች ያጋጥሟቸዋል። ከሚያጋጥሟቸው ችግሮች ዋናዎቹ ሁለት ናቸው። የመጀመሪያው እንደ ማንኛውም ምእመን በቤተ ክርስቲያን ውስጥ የሚሰጡ መንፈሳዊ አገልግሎቶች፣ ትምህርቶች በአግባቡ እንዳይደርሳቸው ይደረጋል። ይህን ችግር እንደ ሰንበት ትምህርት ቤት ለመቅረፍ ይሄ ትምህርት ሰንበት ትምህርት ቤቱ ኃላፊነቱ እንዲወጣ ትልቅ ስራ ነው ብለን እናምናለን። ሁለተኛው እነዚህ ምእመናን የሚያጋጥሟቸው ደግሞ በሁሉም ደረጃ በሚባል ደረጃ መስማት የተሳናቸው ወይም ደግሞ አካል ጉዳተኛ በመሆናቸው ከማህበረሰቡ ይገለላሉ። ስለዚህ ከማህበረሰቡ ሲገለሉ ከቤተ ክርስቲያንም ስለሚርቁ በተለያዩ የሐሰት ትምህርቶች ተወስደው ከቅድስት ቤተክርስቲያን እንዲወጡ ይደረጋል። ስለዚህ ሰንበት ትምህርት ቤቱ በዕቅበተ እምነት ዙሪያ የሚሰራቸውን ስራዎች ለመስራት ትልቅ እድል የከፈተለት ትምህርት ነው ብለን እናምናለን። እነዚህ ስራዎች ለመስራት እንደ መነሻ ነው 2016 ላይ ያደረግነው። እነዚህ ስራዎች እንዲሰራ የምልክት ቋንቋ ትምህርቱ አገልግሎቱ ትልቅ እንትን አለው።
እሺ፣ ስሜ ቃል ኪዳን ኃይሉ ይባላል። በዚህ በሰንበት ትምህርት ቤት ውስጥ በህፃናት ክፍል በመዝሙር ክፍል አገለግላለሁ። ከዚህም በተጨማሪ ደግሞ የዘንድሮ ዓመት ምርቃት ኮሚቴ ነኝ። እሺ፣ የትምህርት ቆይታችን በጣም ጥሩ የሚባል እንዲሁም ደግሞ ከመምህራኖች የመማር ማስተማሩም ሂደቱ በጣም ጥሩ የነበረና ከመምህራኖቻችንም ጋር ጥሩ ግንኙነት ኖሮን ለዚህ ደርሰናል። እኔ በአገልግሎት ላይ ብገኝም ያሉትን የሰንበት ትምህርት ቤቶች ክፍሎችን በማሳወቅ እንዲሁም ደግሞ ምን ክፍል ላይ ገብተው ቢያገለግሉ ውጤታማ እንደሚሆኑና ለሰንበት ትምህርት ቤቱ ጠቃሚ ነገር መስራት እንዳለባቸው ያው ገለጻ እያደረግንና እያበረታታን ወደ አገልግሎት እንዲገቡ እያደረግን ነው ማለት ነው። አዎ፣ በህይወታችን እንዲሁም በመንፈሳዊ ህይወታችን ያገኘነው ጥቅም ምንድነው? ትምህርቱን ከመማራችን በፊት የነበረን የእምነት ስለ እምነታችን ያለን እውቀትና እንዲሁም ደግሞ በህይወታችን ላይ የነበሩትን ነገሮች ለማሻሻል ለመለወጥ ጥቅም አግኝተንበት።
ቅድስት ቤተክርስቲያናችን የዘማሪያንን ሕሊና የሚያነቃቁ፣ ድምፅን ለማስማማት የሚረዱ፣ መንፈሳዊ ትርጉም ያላቸውና በትውፊት የወረስናቸው የዜማ መሳሪያዎች ባለቤት ናት። ከነዚህም መካከል በገና፣ መሰንቆና ዋሽንት ተጠቃሾች ሲሆኑ ሰንበት ትምህርት ቤታችንም በእነዚህ የዜማ መሳሪያዎች ያሰለጠኗቸውን ተማሪዎች ለማስመረቅ በዝግጅት ላይ ናት። ታዲያ ይህ ቅድመ ዝግጅት ምን ይመስላል የሚለውን አብረን እንከታተል።
ስሜ ያሬድ ይስሐቅ እባላለሁኝ። የዜማ መሳሪያ ክፍል የመሰንቆ መምህር ነኝ።
ስሜ ኢየሩሳሌም አብርሃም ይባላል።
ይልፋሸዋ ዳዲ ይባላሉ። የተማርኩት ማሲንቆ ነው።
አመቱን ሙሉ ያው በበገና፣ በመሰንቆና በዋሽንት ተማሪዎችን እያስተማርን ቆይተናል። የተጀመረበትም ጊዜ ከ2016 ከጥቅምት ጀምሮ ትምህርቱ እንዲሰጥ አድርገናል። በተለያየ በቲዮሪ ደረጃ ማስተምረናቸዋል። እንዲሁም ደግሞ በተግባር ደረጃም ደግሞ ተማሪዎቹን ብቁ አድርገናቸዋል። ከዛም አልፎ በሳምንት ውስጥ ያሉትን ቀናቶች ከፋፍለን በገናም 2 ቀን እንዲሰለጥን፣ መሰንቆም 2 ቀን እንዲሰለጥን፣ ዋሽንትም እንደዚሁ እንዲሰለጥኑ በማድረግ ብቃት ያላቸው ሰልጣኞች እንዲሆኑ የተቻለንን ያህል አድርገናል። አሁን ደግሞ የመመረቂያ ጊዜያቸው ደርሷል። የመመረቂያቸው ጊዜ እንደመድረሱ መጠን ደግሞ ሁሉም የተማሩትን በተግባር የሚያሳዩበት፣ የተለያዩ ቅኝቶችን የሚሰለጥኑበት፣ ዋሽንትም መሰንቆም በገናም አዳዲስ መዝሙሮችን አጥንተው ከዚህ በፊት የተሰሩ ቢሆንም ግን በእነሱ ደረጃ አዳዲስ ስለሆኑ የሚሆኑት እነሱን አጥንተው እንግዲህ ለሚያቀርቡት በጣም ብርቱ ዝግጅትን እያደረጉ ነው ያሉት።
እጅግ በጣም አሪፍ ነው። መምህራኖቻችን በጣም ጥሩዎች ናቸው። በጣም ጎበዞች ናቸው። አይደለም እውቀታቸውን ጭንቅላታቸውን የሚገጠም ቢሆን ኖሮ አምጥተው ለእኛ ቢገጥሙልን ደስታውን አይችሉም። በእውነት ነው የምልህ። መቼም ያው የተጠሩ ብዙ ናቸው፣ የተመረጡ ጥቂት ናቸው ነው። ወደ 53 ምናምን ጀምረን አሁን በቁጥር ደረጃ ነው እንግዲህ 20 ቤት እንደው 30 እንኳን አንሆንም። እና ይሄን ነፃ ትምህርት በሌላው እኮ ከፍተኛ ክፍያ እየተከፈለ ነው አሁን መማር የሚቻለው። ይሄን እውቀት መያዝ ማለት ደግሞ ቤተክርስቲያኗን በቃ ማጽናትና ማስቀጠል ወይም ደግሞ ለሚቀጥለው ትውልድ ማስረከብ ማለት ነው። አሁን ከኔ እድሜ በታች ያሉ ናቸው የሚማሩት። እኔ ግን ለአርአያም ለምሳሌም ብዬ ነው አሁን በቃ እንግዲህ እኔ አሁን የምመጣው ከሩቅ ቦታ ነው፣ ከሴሚሲ ወይም ደግሞ ከሳሚት አካባቢ ነው የምመጣው። እየረፈደብኝ ግን መጥቼ ከግቢው በረከት አግኝቼ መምህሬን አይቼ ተማሪዎቹን ደግሞ እንደገና እነሱንም እንግዲህ መቼም ምን ትምህርት አለ ምን ነበረ ብዬ ተሳትፌ ሲሄድ የማገኘው ጸጋ ትልቅና ምንም ይሄ ነው የምለው ነገር የለም እና እድለኛ ነኝ። የሰማዕቱ ስጦታ ነው፣ እሱ የሰጠኝ ጸጋ ነው። ምንም ብሎ ነገር የለም። አንድ ቀን አንድ ቀን እግዚአብሔር ከፈቀደ በገጠር ያሉ ቤተክርስቲያኖችም ድሮ አባቶቻችን ማሲንቆ ይዘው ከታቦቱ ፊት እየዘመሩና እያመሰገኑ ይሄዱ ነበረ። አንድ ቀን እኔም አንዱ ደብር ገጠር ወጣና በማሲንቆ እያመሰገኑ መክሊት አለ እያመሰገንኩ ልሄድ እችላለሁ የሚል ተስፋ ስላለኝ ነው አሁን በቃ እዚህ መጥቼ እንትን የምለው።
ቆይታችን በጣም ደስ ይል ነበረ። አስተማሪዎቹ በጣም ደስ የሚሉ ናቸው። ማለት አላ በጣም እነሱ ጊዜያቸውን ሰውተው ሰዓታቸውን በቃ አላ ከብዙ እዚህ አሁን ለማስተማር እነሱ ሲመጡ ብዙ ሰዓት ሰውተው ከስራ አቋርጠው ብዙ ነገር መስዋዕት አድርገው ነው ለኛ የሚመጡት። እነሱ እንኳን እንደው መምጣት ባይችሉ እዚህ ተማሪዎቹ እኛን እያሳዩ የማናውቀውን እያስረዱ ሳይሰለቹ ብዙ ነገር በተስፋ አስተምረውናል እና በጣም ለመምህሮቻችን በጣም ማመስገን እፈልጋለሁ። እኛ እንግዲህ እነሱ ለኛ መስዋዕት አድርገው ብዙ ነገር አስተምረውናል እና እኛ ደግሞ ከነሱ የተሻለ ሆነን ተገኝተን ያወቅነውን ለሌላው ለማስተማር የቻልነውን ለማድረግ ከፈጣሪ ጋር እንግዲህ እንሞክራለን ብለን እናስባለን።
አዎ፣ በቀጣይ ዓመት አገልግሎት ላይ እነዚህን ተማሪዎች ስናስተምራቸው በቀጣይ ዓመት ለሰንበት ትምህርት ቤቱ ግብዓት እንዲሆኑ እንዲሁም አገልጋዮች እንዲሆኑ ጭምር በማሰብ ነው የምናስተምራቸው። ስለዛ በሚቀጥለው ዓመት ላይ ይህ ስልጠና ቀጣይነት እንዲኖረው አድርገን advance በሚባል አሰለጣጠን ከፍ ያለ ስልጠና አሁን ከጀማሪዎች ትንሽ ከፍ ያለ ስልጠና እየሰጠናቸው በዛውም ደግሞ ተያያዥ የግቢ መዝሙራትን እያጠኑ ለተለያዩ አገልግሎት ለታቦት ለማጀብም ዓመታዊ በዓልም ለማክበርም እንዲሁም የጥምቀትን በዓል ለማክበር ጭምር እንዲችሉ አድርገን የምንሰጣቸው ስልጠናዎች ይኖሩናል። አስተምረን ብቻ የምንበትናቸው ሳይሆን በቀጣይ ዓመት ለሰንበት ትምህርት ቤታችን አገልጋዮች እንዲሆኑ የሚያስችል ስልጠና በዚሁ እንቀጥልላቸዋለን ብለን ፕላን አድርገናል። ደግሞም ከዚህ በፊትም እንደዛ አድርገን ስላሳለፍን አሁን ያሉን አገልጋዮችም የእነሱን አይነት መንገድ ስለተከተሉ እነዚህም ይሄኛውን አይነት ስራ ይጠብቃቸዋል። አዎ፣ እንግዲህ ሰንበት ትምህርት ቤታችን የ62ኛ ዓመት በዓሉን ዘንድሮ በጣም በደመቀ መልኩ ያከብራል። ልክ ከዚህ ቀደም እንደምናደርገው ሁሉ ዘንድሮም ደግሞ ሰንበት ትምህርት ቤታችንን ከመዝሙር ክፍል ጋር አብረን በመተባበር በተለይ መሰንቆና ዋሽንት ሰንበት ትምህርት ቤቱ የዋናው ክፍል ወይም የሀ ክፍል መዝሙራትን በመሳሪያ በማጀብ የበለጠ ዜማዎቹ ውብ ሆነው እንዲቀርቡ ለማድረግ የተቻለንን እናደርጋለን። በገና ደግሞ እንደዚሁ በግላቸው ራሳቸው ዝማሬን እያቀረቡ በገናውንም እየተጫወቱ የሚያቀርቡበት ፕሮግራም አለን። እነዚህን ፕሮግራሞች በማድረግ በጣም የተሻለ 62ኛ ዓመታችንን በዓል እናከብራለን ብለን እያሰብን ነው። በዝግጅትም ላይ ነን ያለነው።
ስሜ የአብስራ ታደሰ ይባላል። በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ውስጥ በ ICT እና ሚዲያ ክፍል አገልግሎት ላይ ሚዲያ ክፍል ተጠሪ ነኝ። ሰንበት ትምህርት ቤቱ ICT እና ሚዲያ ክፍል ከዚህ በፊት እንደሚያደርገው በተለያዩ በ live ስርጭት፣ ቀጥታ ስርጭት እንዲሁም ዝግጅቱን ቀርጾ ለ document ለማስቀመጥ ዝግጅቱን አጠናቆ ጨርሷል። በዕለቱ የቀጥታ ስርጭት ይኖረናል። በዛ ቀጥታ ስርጭት ከሀገር ውስጥም ከሀገር ውጭም ያሉ የሰንበት ትምህርት ቤታችን አባልም የሆኑም አባልም ያልሆኑ ይህንን ፕሮግራም፣ ይህንን ዝግጅት መርሃ ግብር በቀጥታ ስርጭት እንዲከታተሉ እንዲሁም ደግሞ share፣ like፣ subscribe በማድረግ የሰንበት ትምህርት ቤቱን የ YouTube page እንዲደግፉ እንጠይቃለን።
ስሜ አለም አሰፋ ይባላል። አገልግሎቴ አሁን በልዩ ፍላጎት ክፍል ወይም በትምህርት ክፍል ውስጥ ምልክት ቋንቋ እያስተማርኩ እያሰለጠንኩ እገኛለሁ።
ስሜ ነጻነት ተክሉ ይባላል። በዚህ በሰንበት ቤቱ በተዘጋጀ የምልክት ቋንቋ ውስጥ የማታ ክፍለ ጊዜ ተማሪ ነኝ።
አጋጣሚ በ2015 ተጀምሮ ነበር። ያው በአገልጋይ እጥረት ምክንያት ተቋርጦ ነበረ። አሁን በድጋሚ 2016 ላይ ተጀምሮ በጥሩ ሁኔታ ተማሪዎቹ እየተከታተሉ አሁን ወደ መጨረሱ ደርሰናል ማለት ነው።
ቆይታችን በጣም ጥሩ ነበረ። መምህራኖቻችን በጣም ትጉህ ነበሩ። እንደኛ ስንፍና አይደለም። በጣም እነሱ ይጥሩልን ነበረ።
አዲስ የአገልግሎት ዘርፍ ከመሆኑ አንጻር ስላልተለመደ ይህንን ትምህርት ለማግኘት በራሱ አንድ እድለኝነት ነው። ከዛ በተጨማሪ ያሉን መምህራኖቻችን በጣም ትጉህ ነበሩና እንደምንም ለዛሬ ደርሰናል። እግዚአብሔር ይመስገን።
የተለያዩ ቅድመ ዝግጅቶች እያደረግን እንገኛለን። በዋነኝነት እዚህ ግንዛቤ አዲስ ክፍል እንደመሆኑ መጠን ግንዛቤ ለመፍጠር መስማት የተሳናቸው መንፈሳዊ ሕይወታቸውን ለማሳደግ መጀመሪያ ቋንቋውን ህብረተሰቡ ወይም አገልጋዩ ማወቅ አለበት። ከዛ በኋላ ወንጌልን ማሰራጨት ይቻላል ማለት ነው። ስለዚህ እዚህ የሰለጠኑት ልጆች ወደፊት ይህን ክፍል በማጠናከር መስማት የተሳናቸውን መንፈሳዊ ሕይወታቸው ተሳትፏቸውን ለማሳደግ ይረዳሉ ብለን እናምናለን። ለዚህም እየሰራ እንገኛለን።
ቅድመ ዝግጅታችን አሪፍ ነው። አሁን ለተመራቂ እንደመሆናችን መጠን የመመረቂያ መርሃ ግብራቶችን እየተለማመድን እንገኛለን። በዛውም ለሰንበት ቤቱ ዓመታዊ ክብረ በዓል ማለት ነው። በዚህ ትምህርት በቀረብን ቁጥር በተወሰነም በጣም በትንሹ ደረጃ እዚህ አገልግሎት ዘርፍ ላይ ምን ያህል ክፍተት እንዳለ መረዳት እየቻለን ነው በተወሰነ መልኩና ሁሉም መባል አሁን ያለ ነው ጓደኞቼንም ወክዬ ክፍተቱ ስለገባን ይህንን የተማርነውን ትምህርት አሻሽለን ወደ አገልግሎቱ ለመግባትና ወንድም እህቶቻችንን በሃይማኖት ለማገዝ ለመርዳት በመንፈሳዊም ሕይወታቸውም በዓለማዊ ሕይወታቸውም ለመርዳት ለማገዝ ቁርጠኛ ነኝ ብዬ አስባለሁ።
እንኳን ለሰንበት ትምህርት ቤታችን 62ኛ ዓመታዊ በዓል አደረሳችሁ። ለተመራቂዎችም አጠቃላይ በሰንበት ትምህርት ቤት ውስጥ ተሳትፎ ለምታደርጉ እንኳን አደረሳችሁ።
እግዚአብሔር ለሰው ልጅ ከሰጠው ታላቅ ጸጋ መካከል አንዱ የመዝሙር አገልግሎት ነው። ይህንንም የሰንበት ትምህርት ቤታችን መዝሙር ክፍል በተለያዩ አጋጣሚዎች አስመስክሯል። ሰንበት ትምህርት ቤታችንም እንደ አንጋፋነቱ በ1957 ዓ.ም የደንብ ልብስ በማሰራት የቃል ኪዳኑን ታቦት የሸኘ የመጀመሪያው ሰንበት ትምህርት ቤት ነው። ታዲያ ይህ ክፍል ከፊቱ ላሉበት የዓመታዊ በዓልና የተማሪዎች ምርቃት መርሃ ግብር ቅድመ ዝግጅቱ ምን ይመስላል? አብረን እንከታተል።
ዲያቆን ጽናት ስለሺ ይባላለሁ። በመዝሙርና ኪነ ጥበብ ክፍል ውስጥ የመዝሙር አስጠኝ ነኝ። ቅድመ ዝግጅቱ እንግዲህ ከሐምሌ 24 ነው የጀመረው። የሰንበት ትምህርት ቤታችንን 62ኛ ዓመታዊ ክብረ በዓል ለማክበር ከሐምሌ 24 ጀምረን እንግዲህ እስከ አሁን ድረስ እያጠናን ነው የምንገኘው። የጥናቱ ሂደት እንግዲህ በጠዋት ከ12 ሰዓት ጀምሮ እስከ 1 ሰዓት ተኩል ድረስ እናጠናለን። እንደዚሁም ደግሞ በማታው መርሃ ግብራችን ወይም በማታው ክፍለ ጊዜ ከ12 ሰዓት እስከ ሩብ ጉዳይ ለሁለት ድረስ እያጠናን ነው የምንገኘው። ከ30 እስከ 40 ያሉ አጥኞች በዚህ ዓመታዊ በዓል ላይ በከፍተኛ የሆነ ጥረት ወይም ደግሞ በከፍተኛ ስሜት እየተሳተፉ ይገኛሉ። እንግዲህ ላሉት ለሁለቱም በዓላት ማለትም ለሰንበት ትምህርት ቤታችን 62ኛ ዓመት ክብረ በዓል የተክሌ ዝማሜ እንደዚሁም ደግሞ ወረብ ጽፋት እያጠናን እንገኛለን። ለተማሪዎች ምርቃት ደግሞ ጽፋትና ወረብ እያጠናን እንገኛለን።
ስሜ ዲያቆን አሸናፊ አእምሮ እባላለሁ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ሰብሳቢ ነኝ። መርሃ ግብሩን ከጥቂት ዓመታት ወደዚህ በሶስት ክፍል ከፍለን ነው የምናገለግለው። በተለይ ከ60ኛ ዓመታችን ጀምሮ ማለት ነው። መርሃ ግብራቱ በሚገባ ተላልፈው የሚመለከተውን አካል በሚገባ እንዲያስተናግዱ ስለታሰበ ነው እየተከናወነ ያለው። እንግዲህ አንድ ኮሚቴ ነው መርሃ ግብሩን የሚመራው፣ ግን በተለያዩ ጊዜያት ስለሆነ እነዚያን ጊዜያት ጠብቆ የሚከናወኑ መርሃ ግብሮችን ቀርጾ እነዚያን መርሃ ግብሮች ለማሳካት ሁሉም እየተንቀሳቀሰ ይገኛል። ይህም የሆነው ያው ከየክፍሉ ተወካይ ተመርጦ ሁሉም የሰንበት ትምህርት ቤቱ ዋና ክፍሎች ተወካዮች በኮሚቴ ውስጥ ተካተው አስፈላጊው ነገር ከየክፍሉ እንዲገኝ የተደረገ የመርሃ ግብሩ ዝግጅት እየተከናወነ ይገኛል ማለት ነው። ይህ መርሃ ግብር በየዓመቱ የሚከናወነው የሰንበት ትምህርት ቤቱን የተምሮ ማስተማር አገልግሎት ለማሳወቅ እንዲሁም የአባላቱን እንቅስቃሴ እና የስራ ውጤት ለማሳየት የእነሱንም የአንድነት መርሃ ግብር በሚገባ ለማከናወን ታስቦ ስለሆነ ለካሜራ እይታ ብቻ ሳይሆን የሚከናወነው ሰዎች እንዲማሩበት፣ አዳዲስ የሚማሩ ተማሪዎችም ያለውን የተምሮ ማስተማር ስነ ስርዓትና አፈጻጸሙን እንደ መደበኛው የተምሮ ማስተማር ስነ ስርዓት የሚከወን መሆኑን ተረድተው በሚገባ በዚህ መርሃ ግብር ላይ ተካተው እንዲማሩ በማድረግ ቤተክርስቲያንን ትምህርት ቃለ እግዚአብሔርን እንዲገበኙ ለማስቻል ታስቦ የሚከናወን መርሃ ግብር ነው። የምናስተላልፈው መልእክት ይሄ በዓላችን የስራ ውጤት የአገልግሎት ውጤት የሚገለጥበት፣ ሰዎች የሚማሩበት፣ ወደ መንፈሳዊ አገልግሎት ትምህርት የሚሳቡበት መርሃ ግብር ስለሆነ ሁሉም ሰው የመርሃ ግብር እንዲከታተለው፣ ሌሎችም አባላትና ተማሪዎች ትምህርቱንም ለመከታተል የሚፈልጉ እንግዶች እንዲከታተሉ የሚጋበዙበት መርሃ ግብር ነው። ስለዚህ በዚህ መርሃ ግብር ላይ እንዲታደሙ ጥሪያችንን በዚሁ አጋጣሚ እናስተላልፋለን። የሰንበት ትምህርት ቤቱ አባላት ያው ዓመታዊ አገልግሎታቸውን የሚገመግሙበት፣ የሚወያዩበት፣ በወንድምና በእህት ፍቅር አንድነት ማዕድ የሚቋደሱበት መርሃ ግብር ሲኖር በዛውም ላይ ለወግ ለማዕረግ የበቁ ወንድም እህቶቻችንን የምናመሰግንበት፣ ደስታችንን የምንገልጥበት ነው። ብዙ የተመረቁ ወንድም እህቶቻችን አሉ። በትምህርት በመንፈሳዊ ትምህርትም በአስኳላው ትምህርትም በትዳር የመሰረቱ ወንድም እህቶቻችን አሉ። እነዚህን ሁሉ የምናከብርበትና ደስታችንን የምንገልጽበት መርሃ ግብር ነው። ተምሮ ማስተማሩ ላይ ያው የተለመደው የተማሪዎች የ4 ዓመት የትምህርት መርሃ ግብር በተለይ በትልልቆቹ በጎልማሶቹ ዘንድ የሚከናወን መርሃ ግብር ነው። እንግዲህ 4 ዓመት ተምረው አንድ ደረጃ ላይ ደርሰው የሚመረቁበት መርሃ ግብር ነው። በቀጣይ ደግሞ ቤተክርስቲያኒቱ ባላት ተቋማት ገብተው የሚማሩበትንም መንገድ የሚጀምሩበት ነው ብለን እናምናለን። ከዚህ በተጨማሪ የህፃናት ልጆቻችን እንዲሁ የትምህርት ምርቃት መርሃ ግብርና የዓመታዊ በዓል መርሃ ግብር አላቸው። እነሱ በጣም የሚናፈቁት፣ ደስ የሚሰኙበት፣ እውነት ትልቅ መንፈሳዊና የልጅነት ትዝታ በልባቸው የሚያኖሩበት በዓላቸው ስለሆነ ይህ በዓላቸው በጥንቃቄ እነሱ በሚፈልጉበት ጣዕምና ለዛ ለብቻቸው እንዲከበር ተደርጓል። በዚህም ተማሪዎች ለቤተክርስቲያን ፍቅር እንዲኖራቸው ያደርጋል። ለተምሮ ማስተማርም እንደዚሁ ፍቅር እንዲኖራቸው ያደርጋል። ወላጆችም የእነሱን ፍሬ በማየት ደስታቸውን ደስታ በማድረግ የሚማረኩበት፣ በልቦናቸው ጥሩ ስዕል የምናስቀምጥበት መርሃ ግብር ስለሆነ ወላጆችም የተማሪዎችን በዓል በሚገባ መጥተው እንዲያከብሩላቸው፣ ተማሪዎችም በሚገባ በጊዜው ተገኝተው በዓላቸውን አክብረው መርሃ ግብራቸውን አሳምረው እንዲውሉ ጥሪያችንን እናስተላልፋለን። በዚህ አጋጣሚ ለመላው የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች ጥሪያችን በዚህ በዓል ላይ እንዲገኙ ጥሪያችንን እናስተላልፋለን። ከህፃናቱም ህፃናቱ መርሃ ግብር ላይ፣ ከአዋቂዎችም ደግሞ አዋቂዎቹ መርሃ ግብር ላይ እንዲገኙ ጥሪ እናስተላልፋለን። ይህም መርሃ ግብራችን ከላይ እንደጠቀስኩት ነሐሴ 26 ቀን በጠዋቱ መርሃ ግብር የህፃናት ተማሪዎች ምርቃትና ዓመታዊ በዓል መርሃ ግብር ነው። ከሰዓቱ መርሃ ግብር የሰንበት ትምህርት ቤቱ አባላት ዓመታዊ መርሃ ግብር ነው። ጳጉሜን 3 2016 ዓመተ ምህረት ከሰዓት በኋላ ከ7 ሰዓት ጀምሮ የጎልማሶች ተማሪዎች የምርቃት መርሃ ግብር ነው። በዚህ ሰዓት እንዲገኙ ጥሪያችንን እናስተላልፋለን። እግዚአብሔር ይስጥልን።